ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1።
Irreechi kun inni irraa kun irreecha malkaa jedhama. Kan inni irreeffatamus immoo hora Arsadii irrattidha.
Kun kalaqa Oromooti. Kalaqa hawaasa kanaati. Qabeenya uummata kanaatiif waa uummata kanaan uumame waan ta'eef addee uummata Oromoo dhufee hafuuratti baafatu.
Eenyummaa koo jechuudhaan maaliif sabni Oromoo jalqabaaf innaa irreeffachuu jalqabu Oromootu akka eenyummaa isaa ibsutti godheeti kan aadaa isaatiin waaqa isaa galateeffatu. Kanaaf irreecha innaan dhufu anaaf eenyummaa kootiin calaqqisiisa jedhee yaada.
Yogguun irreecha dhufu Oromummaa ajaa'ibaatu natti dhaga'ama. Sababiin isaa Oromoo kaabaa kibbaan argaa, Oromoo bahaa dhiyaan argaa, Oromoo aadaa adda addaa calaqqisiisuun argaa, Oromoo uffata aadaa garaagaraa uffatee dhufuun argaa, Oromoo sirboota garaagaraa sirbuun argaa. Kun immoo Oromummaa kootti caalaa akkan boonu, Oromummaa koo caalaa akkan beeku wanna na taasisu keessaa isa guddaaf isa olaanaadha jedhee yaada.
Irreechi jechuun ayyaana keenya namni hundumtuu lafatti wal arguudha. Baay'ee na gammachiisa. Oromoo tokkootiinis nan gammada. Baay'ee nama gammachiisas dhufu keenyas waan nama gammachiisus argaa jirra jechuudha.
አይ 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 ዋቀዮ አምላካችን እንለምንሃለን፣ ስማን። በሰላም የዋልከን በሰላም አሳድረን፣ በሰላም ያሳደርከን በሰላም አውለን፣ ከስህተትና ከክፉ ነገሮች ጠብቀን፣ ከገዳ ባህላችንና ከዋቄ ፈና እምነታችን ጋር አኑረን። ኦሮሞነትን ክዶ ከባዕድ ጋር የተሰለፈውን መልስልን። እምቢ ካለም ከማዕከላችን አውጣልን። የገዳ ጠላታችንን አጥፋልን። በጎ ነገሮችን አምጣልን። አንድነታችንን አጠንክርልን። ትንንሾቹን አሳድግልን፣ ትልልቆቹን አኑርልን። ላልተማረው ዕውቀት ስጥልን፣ የተማረውን በእውቀት አኑርልን። ኮርማው ጭሪ ይሁን፣ የተረገዘው ሙጫ ይሁን። ከመጥፎ አየር ጠብቀን፣ ንጹሕ ዝናብ አዘንብልን። ገዳው የሰላም የልምላሜና የድል ነው። ዘመኑ የጥጋብ ዘመን ነው። አሜን።
Uummanni Oromoo Oromiyaa mararraa walitti qabame bakka kanatti uumaa isaa sababa gannaa dukkana gannaa nu dabarsiteef galatoomi uumaa keenya, birraa kee kana immoo nagaa nu dabarsi, waggaa waggaan nu ga'e jedhee sannitti waaqa galateeffatuu fi akkasumas bara sattaanuuf waaqa itti kadhata jechuudha.
Waaqa uumamaa, waaqa caffeetuma, waaqa baareentummaa, abdiin teenya suma, waaqa shanan gadaay, uumaa uumama hunda, waaq salgan booranaa, nuti sitti yaana, si malee maal qabna, horaatti bobbaana, irreecha irreeffanna, galata galchanna laalii maree.
በዋቄፈና እምነት ስርዓትና ጸሎት ደንብ መሠረት የአንድ የኦሮሞ ልጅ ተወልዶ አድጎ ስልጣን ተረክቦ ሀገር ለመምራት ከልጅነቱ ጀምሮ ስርዓቱ የፈቀደውን ትምህርት እንዲያገኝ ይደረጋል።
ኦሮሞ አንድ አምላኩን ዋቃን ሲለምን እርጥብ ቦታ፣ ምንጭ አጠገብ ወይም ትልቅ ዛፍ ቅጠሉ ለምለም የሆነ እንጨት ስር በመቆም እርጥብ ሳር በእጁ ይዞ ነው የሚጸልየው፣ ወይም የተፈጥሮ ደን የበቀለበት ትልቅ ተራራ ላይ ወጥቶ ነው ለዋቃ ምስጋና የሚያቀርበው። ኦሮሞ በእምነቱ የሁሉ ፈጣሪ የሆነው አምላክ ትልቅ ስለሆነ በትልቅ ቦታ ለምለምና ንጹሕ የሆነ ለም ቦታ ይገኛል ብሎ ያምናል። ለምለምና በተፈጥሮ በበለጸጉ ቦታዎች በመገኘት ለፈጣሪው ምስጋና ያቀርባል። እያንዳንዱ ተወላጅ በየቤቱና በየመንደሩ ልዩ የሆነ የምስጋና ማቅረቢያ በዓል አለው። ይህ ውዳሴ ክብረ በዓል እሬሳ ወይም እሬቻ ተብሎ ይታወቃል። የእሬቻ ማረጊያ ስፍራም የሚካሄድበት ቦታ የመስክ ወንዝ አካባቢ ነው። አባገዳ ወርቅነህ አባሶሪ የገዳ ስርዓት ከየት ወዴት በተሰኘው መጽሐፋቸው ይህን አስፍረውት ይገኛል።
ኦሮሞዎች ለምለም ሳር ይዘው በዋልዳዋ መጸለያው በተራራ ላይ ጥላ ባለው ትልቅ ዛፍ ኦዳ ስር ወይም ከወንዝና ከምንጭ አጠገብ ይሰባሰባሉ። የሃይማኖት አባቶችና እናቶች ካላቻቸውና ጫጮቻቸውን ይዘው ይመጣሉ። ህብረተሰቡ በጋራ አዋጥቶ የገዛው መልኩ ያማረ ኮርማ ይቀርባል። በገዳ ስርዓት በአባ ሙዳ ወይም በኦዳ ሙዳ ደረጃ ዕድሜያቸው የደረሱና የአካባቢው ወይም የብሔሩ መንፈሳዊ መሪ እንዲሆኑ የተመረጡ አባ ሙዳ፣ ኦዳ ሙዳ ያልተነጠረ ለጋ ቅቤ በሰርዶ ሳር ይዘው ኮርማውን ከግንባሩ ጀምሮ እስከ ጭራው ድረስ በጀርባው ላይ አድርገው 3 ጊዜ ይቀቡታል። ሙዳ ማለት መቀባት ስለሆነ አባ ሙዳ ወይም ኦዳ ሙዳነት የመጣው ከዚሁ የተነሳ ነው። አባ ሙዳ የጠራና የነጻ ተብሎ ይገመታል። የሥነ ምግባር እሴቶች ሰፉ በየወቅቱ ያሉትን የእምነት ክብረ በዓላትን በማክበር በሚያደርጓቸው ክንዋኔዎች ሁሉ እውነትን በመከተልና ራሳቸውን ከኃጢአት በማራቅ መንፈሳዊ እምነታቸውን ይመራሉ።
የእሬቻ ክብረ በዓል የኦሮሞ ብሔር አባላት ለፈጣሪያቸው ዋቃ በየዓመቱ ሁለት ምስጋና የሚያቀርቡበት ሲሆን በተለይ በመስከረም ወር መጨረሻ ላይ በሀገር አቀፍ ደረጃ በቢሸፍቱ ከተማ በሆራ አርሰዲ አርሰዲ ሐይቅ በመገኘት ሕዝቡ በአባ ገዳዎች እየተመራ እርጥብ ሳርና አደይ አበባ በሐይቁ ዳርቻ በማስቀመጥ ፈጣሪውን ዋቃ ከጨለማ ክረምት ወደ ጸደይ በሰላም ስላሸጋገረው ምስጋና በማቅረብና በማዜም የሚከበር ታላቅ ክብረ በዓል ነው።
የእሳትና የውሃ ነጸብራቅ የማይለየኝ ኃይል ሆኗል። ለዚህ ይመስለኛል የውሃ ኃይል እንደ ኢሬቻና ጥምቀተ ባህር የሚስበኝ። ቀይ ባህር ውስጤ ነው ያለው። የባህር ለዘብተኛ ውዝዋዜ ከፍተኛ ሰላም ያሰፍንብኛል። ውሃ የሚያናግረኝ ይመስለኛል። ከብቸኝነት ያላቅቀኛል። ያደግኩባቸው የጉደር ፏፏቴ፣ የሁለቃ ወንዝ ሰላምና ጸጥታ ይሰጡኛል። በልጅነቴ ከቤት ስጠፋባቸው ሂድና ውሃ ዳር ፈልጉት ነበር የሚባለው። ሎሬት ጸጋዬ ገብረመድኅን።
አንደኛይቱ ቀንም የታላቁ ልጅ የሴት እጆች በታናሽ ወንድሙ በኦራ ላይ ክፋትን አደረጉ። ታናሹ ኦራም በወንድሙ የክፋት ድርጊት ሕይወቱ አለፈች። ታናሺቱ እህታቸው አሲስ አቴቴም በሁለቱ ወንድሞቿ ቤተሰቦች መካከል የበቀል ፍላጎት እንዳይጎለብት በመመኘትና ለሞተው ወንድሟ ለኦራ መታሰቢያ ይሆን ዘንድ በማለም ግድያው በተፈጸመበት ስፍራ በጥንታዊቷ ግብጽ በናይል ወንዝ ዳርቻ ላይ የኦዳ ዛፍ ተከለች። የአቴቴን የልቧን መልካም ምኞት የሰማው የሰማይና የምድር አምላክም ዝናብን አዘነበ። በናይል ወንዝ ዳርቻ የተከለችው የመታሰቢያ ኦዳም አደገ። ይህም በወንድማማቾቹ ቤተሰቦች መሃል የወረደውን እርቅና ሰላም ማሳያ ሆነ። ከዚያም ኩሻውያን ይኖሩበት በነበረው በኑቢያና በግብጽ ምድር ላይ አዲስ ዓመት ሲሆን፣ መስከረም ሲጠባ፣ ዘመን ሲለወጥ፣ የናይል ወንዝ በሙላት ሲፈስ የእርቅ የሰላምና የምስጋና በዓል ይከበራል። እርቅን ሰላምንና ቤተሰባዊነትን አዞ ኦራን ከሞት ያስነሳው አምላክ ይመሰገናል። የኩሽ ሕዝቦች በአንድ ቆመው ከናይል ሙላት አፋፍ ላይ ሆነው ኢዮካ አበባዬ ይላሉ። ካ የሚለው ቃል ቀደምት የኩሽ አባቶች ሌሎች ሃይማኖቶችን ከመተዋወቃቸው በፊት ለልጆቻቸው ያወረሱት የአምላካቸው የፈጣሪ ስም ነው። ይህም በሂደት ዛሬ የኦሮሞ ሕዝብ እርቅ አውራጅ፣ የዝናብ አዛዥ፣ የፍጥረት ሁሉ ባለቤት ብሎ ዋቃ ከሚለው ከፈጣሪው ስያሜ ጋር ተመሳሳይነት አለው። ካ አዳ ወይም ገዳ የፈጣሪ ሕግጋትና ትእዛዞች ሁሉ የሚተገበሩበት ስርዓት ያላቸው ሕዝቦች ናቸው። ዛሬ በኦሮሞ ሕዝብ ውስጥ ትልቅ ስፍራ ያለው የምስጋና ቀን ኢሬቻም የፈጣሪ ትእዛዛትና ሕግጋቶችን ያካተተው የካ አዳ የገዳ ስርዓት አንድ አካል ነው። ዘመን የተለወጠበት፣ የወንድምን በደል የሻረበት፣ ጥላቻና በቀል ተሽሮ ቤተሰባዊነት አንድነት ይጠነክር ዘንድ የለመነችውን የአሲስን የአቴቴን ልመና የተቀበለበት፣ በጨለማና በአስቸጋሪነት የሚመሰለው የክረምቱ ወቅት አልፎ ምድር የነጋችበት፣ በሳር ቅጠሉ የተሸፈነችበት፣ ፈጣሪ ካ ዋቃ ለፍጥረቱ ሁሉ ላደረገው መልካም ነገር ለሰጠው በረከት የሚመሰገንበትና ምሕረትና አብራኮቱ ለምድር ሁሉ እንዲቀጥል የሚለመንበት ስርዓት ነው ኢሬቻ።
ይህ ዘገባ ከኦቢኤን ቴሌቪዥን የተቀነጨበ ነው። በኦሮሞ ህብረተሰብ ዘንድ በየአዲስ ዓመቱ መጀመሪያ ላይ የሚከበረው መስቀል ከነሐሴ መጨረሻ እስከ መስከረም መጨረሻ ይከበራል። በዓሉ የሚታየው እንደ ዘመን መለወጫ ነው። መስቀል በብሔሩ ውስጥ እንደ ዕድሜ መቁጠሪያ ካላንደር ሆኖ ያገለግላል። ስለዚህም ልጅ ዕድሜውን ለማወቅ ሲፈልግ ስንት መስቀል ሆነኝ ብሎ ነው የሚጠይቀው። መስቀል የክረምት ወር መሸኛ፣ የፀሐያማ ወር መቀበያ ነው። በዓሉም የአንድ ቀን ወይም የሁለት ቀን ሳይሆን ወር ሙሉ የሚከበር ነው። መስቀል ጽዳት ይወዳል ስለሚባልም ደጁና ቤቱ ሁሉ በሚገባ ይጠረጋል። ወንዶች፣ ሴቶች፣ ልጃገረዶችና ሕፃናት አዳዲስ ልብሶችን ይገዛሉ። ልጃገረዶች ጥርሶቻቸውን ይነቀሳሉ። ንቅሳታቸው የለቀቀባቸው ካሉም እንደገና ይነቀሳሉ። ጥርሷን የተነቀሰች ሴት በጎረምሶች ዘንድ ተወዳጅ ስለምትሆን ያ ኤልካን ንቂሲቶ ተብላ ትሞካሻለችና ጸጉራቸውም እንዲሁ አፍሮ ይሆንና መሃሉ ይላጫል። ከስርም ዙሪያውን ሻሽ ገርዳሳ ይታሰርበታል። እናም የጎልማሶችና የኮረዶች ጭፈራ ችቦ ከሚበራበት ኢብሳ ከ2 ሳምንት በፊት ይጀምራል። ከኢብሳ በፊት ያለው ጭፈራ ጀለ ቡልቲ ይባላል። የግማሽ ሌሊት ጭፈራ ማለት ነው። ራት በጊዜ ተበልቶ ወደ ጉብታ ስፍራ ይኬዳል። በዚያው ጭፈራው እስከ ሌሊቱ 6 ሰዓት ይካሄዳል። በዚህ በዓል ላይ የተሳሳሙም በአብዛኛው ይተጫጫሉ፣ በኋላም ይጋባሉ ተብሎ ይገመታል። ሁለተኛው የጭፈራ ወቅት የመስቀል ሳምንት ቶርባን መስቀላ የሚባለው ነው። ከመስቀል ኢብሳ በኋላ 2 ሳምንት ሙሉ ወጣቶች የሚጨፍሩበት ወቅት ነው። ወጣቶች በሙሉ ከማንኛውም ሥራ ነፃ ናቸው። የቶርባን መስቀል ጭፈራ ከጀለቡልቲ ጭፈራ በሁለት መንገድ ይለያል። አንደኛው ቦታው ጉቡታ ላይ መሆኑ ሲሆን ሁለተኛው ጫካ ውስጥ ነው። መስከረም 16 ላይ የደመራ በዓል ይከበራል። በዚህ ዕለት በየቤቱ ደመራ ይደመራል። በደንብ የደረቀ የግራንና የጋቲራ እንጨትም በየምድጃው ውስጥ ይደረደራል። ጭስ የበዛው እንጨት እንዳይሆን ግን ጥንቃቄ ይደረጋል። ጭስ የበዛው እንጨት የአዲሱን ዓመት በረከት ይከላል ተብሎ ይፈራልና። የደመራው ዕለት ላሞች አይታለቡም። ጥጆች በነፃ እንዲጠቡ ይደረጋል። ምግብ በሚገባ ይዘጋጃል። ቤተሰቡ ገበታውን ከቦ እንደተቀመጠም አባወራው ይህንን ምርቃት ይሰጣል። እንኳን ከዘመን ዘመን አሸጋገረን፣ ዘመኑን የሰላምና የጤና ዓመት ያድርግልን፣ ቤታችንን ጓዳችንን ይሙላልን፣ ጤናችንን ይስጠን፣ የሰላም ዓመት አድርግልን። የክርስትና እምነት ተጽዕኖ ያለበት የመስቀል በዓል የሚከበረው መስከረም 17 ቀን ነው ይላሉ ሌንጂሶ ፋጡላ ስንት መስቀል ሆነኝ በሚለው ጽሑፋቸው።
ድሮ ድሮ በዚህ ዕለት ማለዳ ወንዶች ችቦአቸውን ይዘው ወደ ባለቀላዱ ወይም ባለመሬቱ ቤት አካባቢ በመሄድ ደመራውን ያቀጣጥሉ ነበር። ከ1967 ወዲህ ግን የአካባቢው ህብረተሰብ በጋራ በመረጠው ቦታ የችቦ ማቀጣጠል ስርዓት ይከናወናል። ረፈድፈድ ሲል የቤት እመቤቶች ጠላ፣ እንጨቴ፣ አይብ፣ ጭንቦ፣ የበቆሎ እሸት፣ ሸንኮራ አገዳ ይዘው ከበዓሉ ስፍራ ይደርሳሉ። የመጣው ምግብ ይበላል፣ መጠጡም ይጠጣል። ድፍን ቡና በቅቤ ይቆላል። ያ ከተበላና ከተጠጣ በኋላ ወንዱ ጎበዙን፣ ሴቷ ደግሞ አስተዋይ ሁኚ ተብለው ይመረቃሉ። በዚህ ዕለት የዝናቡ መጠን ካልቀነሰ ችቦን ወይም ኢብሳውን ድንጋይ ላይ ያበሩና ዝናቡ እንዲቀንስ ያድርግ ዘንድ ዋቀዩን አምላክን ይማጸናሉ።
ድርቅ ከሆነ ደግሞ የተስተካከለ ዝናብ ይኖር ዘንድ ችቦውን ውሃ ውስጥ በመንከር ዋቀዩን በጸሎታቸው ይማጸኑታል። በኦሮሞ ባህል የደመራው መቀጣጠልና መንደድ መስቀላ ጉባ በቤት ውስጥ ያለን ችግር፣ ጥላቻ፣ ረሃብና በሽታ እንደማቃጠል ይቆጠራል ሲሉ አስፍረዋል።
ሌላው በኦሮሞ ባህል ከመስቀል ጋር ተያይዞ የሚነሳው ቡዴን መስቀላ ወይም አክፋይ ነው። በክርስትና እምነት ተከታዩ ዘንድ የአክፋይ የሚሰጠው ከአብይ ጾም ፍቺ በኋላ ለፋሲካ ነው። አክፋይ ለወላጆች፣ ለአማቾችና ለነፍስ አባቶች አበ ነፍስ ይሰጣል። በኦሮሞ ባህል ግን የአክፋይ የሚሰጠው በመስቀል ሰሞን ነው። አክፋይ የሚሰጠውም ለታላላቆች ለአማቾች ነው። የመጀመሪያው ስጦታም ቡዴን መስቀላ የመስቀል እንጀራ የሚባለው ነው። ቡዴን መስቀላ ቅቤ ጠግቦ የተሠራ አነባበሮ ነው። በጣም ተወዳጅና የተከበረ ምግብ ነው። ከቡዴን መስቀላ ጋር በቅቤ የታሸ የገብስ ቆሎ፣ እንጮቴ፣ አይብ፣ ጠላ፣ አረቄ አብረው ያክፋይ ይሰጣሉ። ያም ምርቃት የሚሰጥበትና በረከት የሚገኝበት ነው ተብሎ ይታመናል። ሌንጂሳ ፋጡላ ቡዴን መስቀላ በሚለው ጽሑፋቸው መስቀልና ግርዘት በሚከተለው መልኩ ገልጸውታል።
አንድን ኦሮሞ ልጅህን የምታስገርዘው መቼ ነው ብለን ብንጠይቀው ለመስቀል ነዋ የሚል መልስ ይሰጣል። ለግርዛት የመስከረም ወር የተመረጠበት ምክንያት ምግብ እንደ ልብ ስለሚገኝና ቁስል በማጥገግና አካል በመጠገን ረገድም ወደር የለውም የሚባለው እንጨቴ በርከትከት ብሎ የሚገኝበት በመሆኑ ነው። በመስቀል ሰሞን ያልተገረዙ ወጣቶች ከየመንደሩ ይሰባሰባሉ። ግርዛቱም ይከናወናል። ቁስሉ እስኪድን ድረስ ምርጥ ምርጥ ምግብ እየተመገቡ ይቆያሉ።
የኦሮሞ የዘመን መለወጫ ክብረ በዓል ከሌሎች አገራት ሕዝቦች ጋር የተመሳሰለ መሆኑን የሚያሳዩ መረጃዎች አሉ። የግብፅን ዘመን መለወጫ ስናይ ከአባይ ወንዝ ሙላት መጉደል ጋር የተያያዘ ነው። የአይሁድን፣ የሮማውያንን፣ የባቢሎንን፣ የግሪክን ወዘተ የዘመን መለወጫ በዓል አከባበር ስናይ ከእህል ማሸት፣ ከደመና መግፈፍ፣ ከአዝመራ መሰብሰብና ከወንዝ መጉደል ጋር የተያያዘ ነው። የመስከረም ወር የአበቦች መፍኪያ በልምላሜ የደለበ የወሮች ሁሉ ቁንጮ ከመሆኑ ባሻገር የጉግስ ወርም ነው ይሉታል።
ፈረስ የየዋህነትና የደግነት ተምሳሌት ነው። ፈረስን የጋሪ ፈረስ ለማድረግ ብረት አግለህ ኮቴው ላይ ስትመታበት አይተናኮልህም፣ አይከፋም። እስቲ አልጋ ላይ የምታወጣትን ትንሿን ድመት ሞክራት፣ እጇን አትሰጥህም
ሲል ሰዓሊ ጌታቸው ዮሴፍ የፈረስን የዋህነት ይገልጸዋል። በሀገራችን ፈረስ የጦር ሜዳ ንጉሥ፣ የጀግንነት መለኪያ መሆኑ ይነገርለታል። በተለይ ነገሥታቱና መሳፍንቱ ባላባቱም ሆነ የጦር መሪው ለፈረስ ያላቸው ፍቅር ከፍተኛ ነው። ከራሳቸው መጠሪያ ስም ይልቅ በፈረሶቻቸው ስም ገነው የሚታወቁ ነገሥታትና መሳፍንት መኖራቸውም ይታወቃል። ከአዲሱ ዓመት መግቢያ ጀምሮ ደመራ እስከሚለኮስበት መስቀል በዓል ድረስ የብዙ የሀገራችን ክፍሎች ሰንጋ ፈረስ የሚቀለቡበት፣ በሳሙና የሚታጠብበትና ዘንግ የሚከረከምበት አውደ ዓመት ነው። ከሽምጥ ግልቢያ እስከ ጉግስ ፍልሚያ አያሌ የፈረስ ላይ ጀግኖች የሚታዩበት፣ እንደ እንዝርት የሚሾሩ ሰንጋዎች የሚስተዋሉበት ወቅት ነው። ጉግስ በአንዳንድ የአገራችን ክፍሎች ከደም ማፋሰስ እስከ አካል መገመስ የሚያደርስ ባህላዊ ውድድር ነው። በጠንካራ ፍልሚያነቱም በሚታወቅባቸው አካባቢ አባራሪና ተባራሪ ለጉግስ ጨዋታ ሲዘጋጁ የሚይዙት ዘንግ አናት ላይ ጥምዝ ብረት ጀንፎ በማጥለቅና በዚያ የብረት ጫፍ ተጋጣሚውን ማንኛውንም የሰውነት አካል የመምታት ባህሪ ያለው ጨዋታ ነበር። የጉግስ ጨዋታ ባልተወሰነ ርቀት አባራሪው ተባራሪውን አስተካክሎ መምታት አለበት። ብላቴን ጌታ ማኅተመ ሥላሴ ቸበለው በተሰኘው የቆየ መጽሐፋቸው
ፈረስ እንደ ጦር መሳሪያ የሚቆጠር የጀግና ጓደኛ ነው። ወትሮም አባቶቻችን ጎራዴ ታጥቀው ጋሻ አንግበው ጦር ይዘው በየጦርነቱ እየዋሉ ጠላትን ያጠቁበትና አገር ያቀኑበት እንደነበረ የታወቀ ነው። የፈረስ ስም የገባው የኦሮሞዎችን ልማድ በመከተል ነው።
ዙሪያውን ገዳይ በየንጉሱ የጀግናው ፈረስ ሊቀ ጳጳሱ የተቀመጠው ሰንጋው ተበጣሽ በፊት ዘላቂ እንደ እንቁጣጣሽ የተቀመጠው ሰንጋው መዛዜ እግዚአብሔር ይፍታ በሉት አንድ ጊዜ።
ፈረሱ ጥቁር ጭራው ገብስማ አባሮ ገዳይ ባምሌ ጨለማ አይመለስም ያለ ደም ሸማ። በዳማ ገዳይ በፈረሶቹ፣ በቡሎ ገዳይ በፈረሶቹ፣ በጥሪኝ ገዳይ በፈረሶቹ አሻራ የማይመርጥ እንደ ሰዎቹ። ከፈረሰኞች አሉ በልዩ መሃል አገዳ የሚለያዩ ከፈረሰኞች የምናውቃቸው በሻህ አቦዬ ኃይሌ አንዳርጋቸው። በኦሮሞ ባህል በሰልፍ ጊዜ በአማረ ዕቃ ተጭኖ ልዩ ልዩ ቀለም ባለው ኮርቻ አምሮ አደባባይ ይወጣል። ፈረስ ስልጣኔውን እንዳይረሳና እግር እንዳይነቅል በየጊዜውና ባዘቦት ቀን ይሞከራል ወይም ይጋለባል አሊያም ይፈተሻል። በጉግስ ጨዋታ ላይ ሩጫን፣ መታጠፍን፣ ቅልጥፍናን፣ ባጭሩ መታዘዝን ያስተምሩታል። በበዓል ቀን ይልቁንም ለመስቀል የደመራውን አመድ እንዲረግጥ ይደረጋል። ከሰል ከግንባሩ ላይ ይቀቡታል። ይኸውም እንኳን አሮጌውን ዓመት በሰላም የጨረስከው፣ አዲሱ ዓመት ጠላትህን ድል ወይም አመድ የምታደርግበት ይሁን የሚል ምርቃትና ምኞት ያለበት ይመስላል። ፕሮፌሰር ፍቅሬ ቶሎሳ ጅግሳ የኦሮሞን ሕዝብና ለፈረስ ጉግስ ያለውን አክብሮት እንደሚከተለው ይገልጹታል።
ኦሮሞዎች እንስሳትንና ተፈጥሮን የሚወዱ በመሆናቸው ፈረሶቻቸውንና ሌሎቹንም ለማዳ እንስሶቻቸውን ስንኝ እየቋጠሩና ዜማ እየደረሱ በግጥምና በመዝሙር ሳይቀር ያሞግሷቸዋል። ኦሮሞዎች ፈረሶችን ለጦርነት መጠቀም ከጀመሩ በኋላ የፈረስ ግልቢያን ወደ ጥበብነት አሳድገውታል። ቀስ በቀስም የተራቀቁ ፈረስ ጋላቢዎችና ጦረኞች ሆነዋል። ኦሮሞዎች ፈረሶችን ለጦርነት መጠቀም ከጀመሩ በኋላ የፈረስ ግልቢያን ወደ ጥበብነት አሳድገውታል። ቀስ በቀስም የተራቀቁ ፈረስ ጋላቢዎችና ጦረኞች ሆነዋል። ጉግስ የተባለ የፈረስ ላይ ጨዋታና ውድድርም ፈጥረዋል። የጉግስ ጨዋታ ክዋኔ ሦስት ደረጃዎች አሉት። ሶምሶማ ፈረሱን በቀስታና በግርማ እያስደነሱ ማስኬድ፣ ደንገላሳ ከሶምሶማ ፈጠን አስደርጎ ፈረሱን በምታዊ ወይም ሪትም ስልት ማስጨፈርና ሽምጥ ፈረሱ ሙሉ ኃይሉን ተጠቅሞ በከፍተኛ ፍጥነት እንዲበርና ተወዳዳሪውን እንዲቀድም ወይም ከጠላቱ እንዲያመልጥ ወይም በጠላቱ ላይ እንዲደርስበት ማስቻል ነው። ወርዶፋ ጨንገሬ እንደገራው ፈረስ ጡቷ ደንገላሳ ይላል መለስ መለስ እያሉ እንደ አራስ ነብር አትንኩኝ የሚለውን የሴቷን ጡት እንቅስቃሴና ውበት በወርዶፋ ጨንገሬ ከተገራው ስልጡን ፈረስ የደንገላሳ ስልታዊ እንቅስቃሴ ማራኪነት ጋር በማነጻጸር ያሞገሱበት ሕዝባዊ ግጥም በአማርኛ ስነ ቃል ውስጥ ይገኛል። ወርዶፋ ጨንገሬ በዳግማዊ ምኒልክ ዘመነ መንግስት በጨፌ ዶንሳ አካባቢ ፈረስ እያረባ እያገራና እየሸጠ የሚኖር በሚገራቸው ፈረሶቹ ብቃት ታዋቂነትን ያተረፈ ስመጥር ፈረሰኛ ነበር።
ከቅድመ አያቶቼ ውስጥ ሰንበቶ ገዳ የሚባል ከደንቢዶሎ ከተማ በስተደቡብ በምትገኘው ኩሬ በምትባል መንደር ይኖር ነበር። በፈረስ አርቢነት ገሪነትና ጋላቢነትም ይታወቃል። ያልተገሩ ሌጣ ባዝራ ፈረሶች ጀርባ ላይ ቁብ ብሎ እየሸነቆጠ ልክ ሲያስገባቸው ያዩ ልጃገረዶች የገጠሙለት ግጥም የአካባቢው ጣፋጭ ዜማ ለመሆን በቃ። ሰንበቶ ገዳ ፈርዳ ሌንጂሳ ፈፈቶ ዳዳ ነኮ ጀልቺሳ። ሰንበቶ ገዳ ፈረስ ያላምዳል፣ በቅቤ የተዘጋጀ ፍትፍት ያምረኛል እንደማለት ነው። ታዳጊ ሳለው ወጣት ወንዶችና ልጃገረዶች ትከሻቸውን እየሰበቁ ይህን ጡዕመ ዜማ ሲጫወቱ አስታውሳለሁ። ነጋሶ ጊዳዳ የኢፌዴሪ የቀድሞ የፈረስ ጉግስ ጨዋታ ነገሥታት ከተራው ሕዝብ ጋር ለመቀላቀል የሚያስችላቸው የጨዋታ አይነት ነው። ይህንን በመሰለው አጋጣሚ በስማቸው በሕዝብ ላይ የሚፈጸመውን ግፍ ለማየት ይችሉበታል። ፍትሕ ርትዕ የጎደለባቸው ባለሥልጣኖች፣ ልዩ ልዩ ግፍ የተፈጸመባቸው ሰዎች ገዢዎች ለጨዋታ የሚወጡበትን ጊዜ አጥብቀው ይፈልጉታል። ዙሪያቸውን ከበው ሰው እንዳይጠጋቸው የሚከለክሉትን አጋፋሪዎች በቀላሉ አልፈው አቤት ለማለት የሚያስችላቸው እንዲህ ያለው አጋጣሚ ነው። ፈረስ ጉግስ መጫወቻ ሜዳውን በዓይነ ቁራኛ ይጠብቁና ከልካዮቹን ሾልከው በማለፍ አቤቱታቸውን ያሰማሉ። በኢትዮጵያ ከፍተኛ ተራሮች ቆይታዬ በተሰኘው የአሮን ሚሼል ዳባዲ መጽሐፍ ገነት አየለ በ2009 ወደ አማርኛ የመለሰችው ይህን ሁኔታ በዚህ መልኩ ይገልጸዋል።
ራስ አሊ የፈረስ ጉግስ ሊጫወቱ ይመጣሉ ስለተባለ ወደዚያው ሄድን። ወደ 600 የሚጠጉ ፈረሰኞች በሁለት ተቃራኒ ክፍል ተቧድነው ለፍልሚያው ታድመዋል።
ተጫዋቾቹ በሜዳው ተቃራኒ ጫፍ ተሰልፈው በጦር ፈንታ ረዘም ያለ ዘንግ አንዳንዴም ደና በትር ወይም ዱላ ይዘው ጨዋታው እስኪጀመር ይጠባበቃሉ። ጀምሩ ሲባል ሁሉም ወደ መሃል እየተንደረደረ በመግባት እያባረረ እየሸወደ አንዳንዴም በቡድን ሲፈልገው ለየብቻ መራኮት ጀመረ። ዘንጉን የሰበቀ ደርሶ ያጠቃል። ቃራኒውን በፉከራ በጩኸት መጣሁብህ ተዘጋጅ እያለ ያስጠነቅቃል። በለስ ሲቀናውና ደና ምት ሲያሳርፍ ሲጨበጨብለት ወይም በጋሻው መክቶ ከተወረወረበት ሲያመልጥ የደስታው ጩኸት፣ የፈረሶቹ ማሽካካት፣ ያጎዳው ድምድም ይህ ሁሉ በአንድነት ተዳምሮ ልዩ ትዕይንት ይፈጥራል። ይህን የመሰለ የተጧጧፈ ሽኩቻ በጉግስ ጨዋታ የተለመደ ቢሆንም እንደተነገረኝ ከሆነ ያልታሰበ አደጋ ደርሶ በሰው ላይ ጉዳት ሲደርስ እምብዛም አይታይም። እኔም መልካም ፈረሶችና እጅግ የሚደንቁ ፈረሰኞችን ለማየትና ለማድነቅ እድል ገጥሞኛል። ራስ አሊ ፈረስ አቀማመጣቸው ያማረ ባይሆንም ጥሩ ይጋልባሉ። በተለይም ዘንጋቸውን በሩቅ አስተካክለው መወርወር ይሆንላቸዋል። ከርቀት ወርውረው በመምታት የተመሰገኑ ናቸው ብሏል።
በመጨረሻ ስለ ዘመንና ባህል ኢትዮጵያዊ ፈላስፋ ዘርዓ ያዕቆብ ከብዙ ዘመናት በፊት ይህንን ብለው ነበር። ለሁሉ ጊዜ እንዳለው ፈጽመህ አትርሳ። ያለ ጊዜው የሚደረግ ግን አሳርና ትካዜ ይሆናል። ለሥራ ሁሉ ጊዜውን ማወቅ ከትምህርት ሁሉ የሚሻል ታላቅ ጥበብ ነው። አንተም ይህን ጥበብ ልመድ። እንደ ዘመንህ እንደ አገርህም ባህል ከሰው ጋር ኑር። ሁል ጊዜ የድሮ ዘመን መልካም ነበር፣ ይህ ዘመን ግን ክፉ ነው እንደሚሉ ሰነፎች ሽማግሌዎች አትናገር። ለዘመን ሁሉ ክፉና በጎ በአንድነት አሉበት። የዓለምን ታሪክ ብናስተውል ከእኛ ዘመን ይልቅ የሚከፋ በዘመኑ ሁሉ እናገኛለንና። ከጠቢባን ወገን አንዱን ይህ ዘመን እንዴት እንዲህ ይሆናል ብለው ጠየቁት። እርሱም ዘመንስ እናንተ ራሳችሁ ናችሁ። እናንተ መልካም ብትሆኑ ዘመኑ መልካም ይሆናል፣ ክፉም ብትሆኑ ዘመኑ ክፉ ይሆናል ብሎ መለሰላቸው። አንተ መልካም ሁን፣ ዘመንህም ለአንተ መልካም ይሆንልሃል። የዘመንህን ባህልም አታስነውረው፣ በጥበቡ ያልፍ ዘንድ ተወው እንጂ። ትውልድ ትመጣለች፣ ትውልድ ታልፋለችና። መላው ትውልድ ፈጣሪዋ ባሳያት ጥበብ ትሄዳለች። የዘመን ሁሉ ጌታ ከመራት መንገድ ይመልሳት ዘንድ ለማንም አይሆንለትም። አንተ ግን እንደ ዘመንህ ባህል ምግባርህን መልካም አድርግ፣ ከእርሱ ጋርም አስማማው። ካንተ በኋላ የሚመጡትንም በመልካም መንገድ ይመራቸው ዘንድ ወደ እግዚአብሔር ጸልይ። ስለ ዘመንህ ክፋትም አትተክዝ። ከአገርህ ሰዎች ክፋት የተነሳም መራራ አትሁን። ራስህን እወቅ እንጂ ሁሉንም በቀላሉ አሳልፈው።
ደስ ይላል መስከረም። ከባለቅኔ ሙሉጌታ ተስፋዬ። በግርሻ ጣይ ሰርዶ ነቅሎ፣ በመያዛሽ ተርበጥብጦ፣ በግንቦት ሐሩር ተቀቅሎ፣ በፀሐይ አብስሎ፣ በዝናብ አብቅሎ፣ ከወዳጅ ከዘመድ ተቀላቅሎ፣ በአዝራን ካያ አዳቅሎ፣ በባለ ብርሽት ሽልም በቅሎ፣ ተፈናጦ አብሮ ገስግሶ፣ ጅራፍ ግርፊያ ሆያ ሆዬ ቡሄ በሎ ተጫውቶ፣ ኪዳነ ምሕረትን አንግሶ፣ ደግሞ በወሩ ላስተሪዮ ግሼን ማርያም ማርያም ደጀ ሰላም ደርሶ ለመሳለም፣ እዮሃ አበባዬ መስከረም ጠባዬ አደይ ለምለም ለእኔ እንዳንቺ የለም እያሉ ንጥቂያ ከጀንበር መፍለቂያ እስከ ጀንበር መጥለቂያ አለላ ነቅሎ ባህርን ጉዳይ ጀግና ሰው ገዳይ አካልን ጉዳይ እያሉ ሲያንጎራጉሩ ደስ ይላል መስከረም። ቡቃያው ጣል ከንበል ሲል ሹሩባው ወርዶ እንዲያ ሲዘናፈል ልቤ እንደ በቆሎ ያድራል ሲፈለፈል በቀጭን ተሰርታ ስትል ዘንከት ዘንከት ጃሎ ሲል ሊያነጋ አገር በመለከት ለመስቀል ጠንስሶ በማድጋ ገንቦ ለእንግዳ ቀንሶ በሞት ያፈር ስሆን እያለ ሲያጋፍር ጥርስን ጎቻ አስፍቶ አሞጭ በመሰለው እርጎ ፍርፍር እንኳን ሳቅ ጨዋታው ድብድቡ ልፊያው ድገሙኝ ያሰኛል ሰፈፍ የለሽ ሞገድ መደዶ ዘር ዜማ ሲቆርቆር ክትፊያው ደስ ይላል መስከረም። የሽምብራ እሸት እየጠረጠሩ የልጅነት ሚዜ ራይዋ ክንዴ እያሉ እየጠሩ አብሮ ወፍ ጥበቃ ማማ ላይ ተሰቅሎ ካፊያውን በገሳ በአንድ ተጠልሎ እሳት አቀጣጥሎ በቆሎ ጠባብሶ አየው አላየውም ሰማው አልሰማውም በላልቶ አፋብሶ ለስለሱ አስፈትሎ የእናት ኩታ ለብሶ ለዋቂ ተልኮ ለሊት ተጎናብሶ ደስ ይላል መስከረም።
እንደ ቢራቢሮ አበባ ለአበባ አደይ እምቡር እምቡር በፍቅር ለመክረም ደስ ይላል መስከረም። ወፉ ከነጎጆ እስከነመናጆ ንቡ ከነቀፎ መረባ ከነርፎ በአደይ ለምለም ክብር ለመስከረም ክብር ቅዱስ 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 የዓመት አስራት ሊያፈስ ሊያስገባለት ግብር በዝማሬ ሲያብር አንጀት ሲበረብር ደስ ይላል መስከረም። ተዋዶ ወዶ ተዋህዶ የአንጀት ተፈቃቅዶ በአንድ አብሮ ለመክረም ደስ ይላል መስከረም። ለቅኔ ዘረፋው ጠፈፍ ሲል ፈፋው የቆሎ ተማሪያ ተመራማሪ ወላዲተ አምላክ የድንግል አዝማሪ ያደበሉ ለባሽ በግዚትነ ማርያም ባካችሁ ባሽ ባካችሁ ቁራሽ እያለ ሲለምን ከጥንቅሹ ቅንጥሽ ማሩቴ ባይሰጠው አይቀር መደንገጡ አራሽ አባ ወራሽ ማብላት ያሰለጠው የማይለወጠው ባይኑ እየመዘነ በልቡ የማይመርጠው ገሩ ባላገሩ ያ ባለ ሞፈሩ ያ ባለ ዘገሩ በሞቴ ነው ቋንቋው ስሞት ነው ነገሩ ደስ ይላል መስከረም። ወዶ ተዋህዶ የአንጀት ተፈቃቅዶ አንድ ልብ አቅዶ አንድ ላይ ለመክረም ደስ ይላል መስከረም። ጥቅምትና ኅዳር ቢያዋውል ምንጭዳ ታኅሳስና ጥር አውድማ አስለቅልቆ ጥሪት የሚያስቋጥር የካቲት መጋቢት መኸር አስከትቶ ቢያበስል እንዳቃቢት ሚያዝያና ግንቦቱ ተርቲበኛው ቀርቦ ወርዶ ረከቦቱ የላም ልጅ በዋንጫ ቢቀርብ ስልባቦቱ ሰኔ ሐምሌ ነሐሴ እንደ ቄስ ምናሴ እያረበረበ ደግሞ እየወረበ ሰማይ በበረቀ ታርሶ እርሶ ሲስረቀረቅ ከራሱ እስኪታረቅ ሁሉም እንደ ግብሩ ሁሉም እንደ ሙያው 12ቱም ወር እዮሃ አበባዬ መስከረም ሲጠባ ያኔ ነው ገበያው፣ ያኔ ነው መታያው፣ ያኔ ነው መባያው። ደስ ይላል መስከረም።
የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ፣ በቅንብሩ ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር።
በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።